ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች እንደምን አላችሁ? ዛሬ ዳግም በሌላ ቪዲዮ መተናል። ያው ዛሬ ከአንድ ወደ ሁለት ተቀይረን መተናል ማለት ነው። አንድ family ጨምረናል ማለት ነው። ስለዚህ ከአሁን በኋላ ያው አብረን ነው የምንሰራው ማለት ነው። አብረን ነው የምታገኙን ማለት ነው። የነጽጌ ጉዳይ እንግዲህ ያው እንደቀጠለ ነው ማለት ነው። ሌላ በነገራችን ላይ በመሀል ላይ ስለጠፋው በጣም ይቅርታ ጠይቃለሁኝ። ያው አባል ለመጨመር ነው፣ አንድ አባል ጨምሬ ለመምጣት ነው። ስለዚህ ያው ከዛሬ ጀምሮ ከአባሌ ጋር ነው የምሰራው ማለት ነው። ያው ባለፈው ጽጌና ዳኒ ሩታን ደብድበዋት ነበረ። ሩታ ብቻ ሳይሆን አንዋርም ተደብድቦ ነበረ። የዳኒን ቡጢ ቀምሶ ነበረ። በዛ ደግሞ ዛሬ ጽጌ በአብርሽ ቁንጢጥ ማለት ነው፣ በቁንጢጥ ነው፣ አብርሽ በቁንጢጥ ነው። እንግዲህ ጽጌ ዛሬ ሌላ ድብድብ አስተናግዳለች ማለት ነው። እስከ መጨረሻው እናየዋለን። እስቲ ምንድን ነው የተፈጠረው የምናየው ጉዳይ ይሆናል ማለት ነው። ወደዛ ወደ ቪዲዮ እንሂድ።
እውነተኛ ስሜቴን የገለጽኩበት ቀን ነው የሚሆነው እና I don't know, I don't know, I don't know። በቃ ስላችሁ ምን እንድላችሁ እንደምችል እራሱ አላውቅም። ማለት
አይዞሽ ማለት ምትይንም በይ ችግር የለውም፣ እኛ እንሰማሻለን። ማለት ያው እውነተኛ ስሜት ሁሌም እውነተኛ ስሜት ነው የምትለው ጽጌ። እንግዲህ እውነተኛ ስሜት ያው እኛ ስሜትሽን ያው እንስማሽ እስቲ ማለት ያው አዎ ሁሉም እስቲ እየሰማንሽ ስለሆነ የምትፈልጊውን ነገር በይንና ያው ለቅሶም ጭምር ነው ዛሬ።
አዳምጧት እስቲ። እስቲ ተረዷት። እኛ የምንረዳት።
አዎ እኛ የምንረዳት። እስቲ ምንድን ነው የእሷ ሀሳብ?
በቃ ሁሉም ነገር ይደብራል ምናምን I don't know። እኔ ደግሞ በጣም ቶሎ የሚከፋኝ
አይዞሽ።
እና ነገሮችን ለመርዳት ብትሞክሩና የምትጽፉልኝ፣ በውስጥ በምትጽፉልኝ፣ የምትደውሉልኝ ሰዎች፣ የምትረግሙኝ ሰዎች፣ የምትሰድቡኝ ሰዎች አቁሙ ይሄን ነገራችሁን። የምር እኔ እናንተ እንደምትጽፉት comment ላይ እንዳለችው ጽጌረዳ አይደለሁም። እኔ ከምትሰጡኝ comment የተለየው ጽጌረዳ ነኝ ብዬ ነው
እንግዲህ ጽጌ ያው ራሷን ማለት ነው ቅዱስ አድርጋ ነው የምታስበው፣ ግን የምትሰራቸው በነ ዳኒ በነ አብርሽ እና በነ ሩታ መካከል ደግሞ እየገባች ያው ብዙ ነገር ስትሰራ እናያታለን ብዙ ጊዜ ማለት ነው። እና እሷና ዳኒ የሆነ ጊዜ ላይ አንድ ሆኖ የነ ሩታ መካከል ገብተው ሲረብሹ ታያለች።
እያስተባበለች
አንዳንድ ጊዜ ደግሞ እርስ በራሳቸው ደግሞ እንደገና ማለት ነው። ይሄ ማለት አዎ ሩታ ማነው ይቅርታ ጽጌ እንግዲህ ምን ተረድታለች? ሌሎች audience እንኳን ጥሩ እንዳልሆነች፣ እየሰራች ያለችው ነገር ጥሩ እንዳልሆነ እየነገሯት መሆኑ comment ኡ አዎ ማለት ያው comment ኦቹ እየደረሷት ስልኮችም እየደረሷት እንደሆነ፣ ስለዚህ አሁን ሰው እንዲረዳሽ audience እንዲረዳሽ ደግሞ የምታደርጊያቸውን ነገሮች
ውስጧን ጎድቷታል። ማስተካከል። ተቸገርን፣ የቱ ጋር እናገኝሽ?
አዎ ተቸገርን። ምክንያቱም አንቺ እያልሽን ያለሽው እኔ በቃ ጥሩ ሰው ነኝ፣ መጥፎ ነገር ውስጥ አይደለሁም ያለሁት እያልሽን ነው። ተግባርሽ ደግሞ ወደዛ እያሳየን ስላልሆነ ነው። እኛ
አሳይ አሳይ፣ ጥሩነትሽን አሳይ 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 አሳይ።
ቆይ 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 ቆይ።
ምን ተፈጠረ? የሆነ ነገር አለ።
ቆይ እንዳትነካኝ እንዳትነካኝ አብርሃም ስማኝ እኮ ቆይ ይኸውልህ ስማኝ ስማኝ እሺ ይኸውልህ እኮ ይኸው ቆይ ልንገርህ ልንገርህ እንዳትነካኝ አብርሃም እንዳትነካኝ የሚያስጠላ ስሜት ውስጥ ነው ያለሁት እንዳትነካኝ። የትኛው ጓደኛዬ?
ተባብራችሁ ልጅቷን
ይኸውልህ አብርሽ ቆይ ላስረዳህ ቪዲዮ እየሰራው ነው።
እንግዲህ እዚህ ላይ እያየን ያለ ነው አብርሽ በጣም አምሯል ማለት ነው። አብርሽ ብዙ ጊዜ በመታገስ ነው የሚታወቀው። በጣም ነገሮችን በጣም በትዕግስት ነው የሚያልፈው። አሁን ግን በጣም ተናዶ ነው የመጣው ማለት ነው። ምክንያቱም ባለፈው አዎ በሩታ አይደራደርም እሱ። አብርሽ ስለማይደራደር ዛሬ እንግዲህ በሩታ ስለመጡበት ዛሬ ጽጌን
እሷን ፈርታለች ታውቃለህ። እንዳትነካኝ
እኮ ስራዋን ታውቃለች፣ ያደረገችውን ነገር ታውቃለች። ስለዚህ ያው አዎ አሁን ጽጌ እንግዲህ ምን እንደሚከተላት አናውቅም።
ፈጣሪ ይርዳሽ።
እንየው
ተቆርጠው እንዳትቆርጠው። ቆይ ቆይ ልንገርሽ ቆይ ልንገርሽ እኮ ላስረዳችሁ። ቆይ ቆይ No አይደለም አይደለም። ይኸውልህ አብርሃም ለማስረዳት እየሞከርኩ ነው አይደለ? ላስረዳ ቆይ ላስረዳችሁ እኮ አይደለም አይደለም አብርሃም ቆይ ላስረዳ ላስረዳ ላስረዳ።
ምን ልታስረዳ እንደፈለገች አላውቅም።
ጭራሽ የምንሰራበት ቦታ ድረስ መጥተሽ ምናምን ነገር
ተከታትለሽ ምናምን ፈልገሽን ጭራሽ እኛ አልደረስንብሽም አይደለ? የደረስሽብን እኮ አንቺ ነሽ እ እሱ ሰው ደግሞ ደረሳችሁብኝ ምናምን ትያለሽ።
እረፍ እረፍ፣ አብርሃም እረፍ እረፍ እኮ እረፍ።
ያለበትን ቦታ አምጪው።
እረፍ፣ ቅረጽ ቅረጽ።
ይኸው እንግዲህ እንደምታዩ ካሜራውም እንዳይጠፋ ፈልጋለች። ምክንያቱም ለመረጃ ነው።
ግን ምን የምታወራው ሀሳብ ደግሞ የላትም።
ላስረዳችሁ አብርሽን ላስረዳ ነው። ምክንያቱም ያደረገችውን ነገር ስለምታውቅ ነው። ባለፈው ከዳኒ ጋር ያደረገችውን ስለምታውቅ ለዚህ ነው አብርሽን ስታይ ደግሞ የደነገጠችው ማለት ነው። ስለዚህ
ያስፈራሉ። በጀማ ነው ከች ያሉት።
ምክንያቱም ባለፈው ለብቻ አግኝቷት ነበር እና ደረሰባት። ይሄ ነው እንግዲህ የዘሩትን ማጨድ ማለት ይሄ ነው። አሁን ለታ ያደረገችው ነገር ዛሬ ደግሞ በራሷ ደረሰ ማለት ነው።
የመልስ ምቱን
አያይዙ እንዳያይዙ አብርሽ የሚለቃት አይመስልም ማለት ጭምድ አድርጎ ይዟታል ትከሻዋ ማለት ነው። በቁንጢጥ ነገር ምናምን በቁንጢጥ ነገር ይመስላል።
ቆይ እኮ እንዲያቆመው የምትፈልጉ ከሆነ እንዳትነካኝ፣ እንዳትነካኝ አብርሃም።
ምን እንዳታመጪ አንቺ እኔን ስትነኪኝ እንዳትቀርጽ ምናምን ብለናል እንዴ?
አንተ ለምንድን ነው የምለቃት? እንዴት እንደመተን አላየህም እንዴ? እኮ ማን ስለሆነ ነው እሱ?
እንዴት እንደተመታ
አሁን ያም ሆነ ያ አንዋር
እኮ እኔ የት እንደሄደ አላውቅም።
አንተ ንገረኝ።
ወዴት እንደሄደ አላውቅም። አብርሃም አብርሃም እንዳትመታኝ።
መልስ ምት
አብርሃም እሱን እናግኘው ከእሷ ጋር እሱ ነው እንደዚህ ያደረገው
እኮ ነው።
እኮ የት ነው እሱ የት ነው?
የት ነው ያለው ልጁ?
ተናገሪ።
ቅረጽ ቅረጽ።
ያው እንግዲህ አብርሃም እና አብርሽ እየጠየቁ ያሉት ዳኒ የት ነው? ምክንያቱም ዳኒ ነው እየፈለጉ ያሉት ማለት ነው። እና እሱ ያለበትን ንገሪን ነው። ምክንያቱም አሁን እንግዲህ ዳኒ ላይ ምን ሊፈጠር እንደሚችል አላውቅም። በዚህ አይነት እንግዲህ አብርሽና አንዋር
የኋሊት መሮጥ ነው ያለበት።
እንግዲህ ዳኒ
በጀማ መጥተውለታል።
ያለበት እንግዲህ ከታወቀ ምን ሊከተለው እንደሚችል በዚህ ቪዲዮ እንደምናየው በጣም አምሯል። አብርሽ እስከ ዛሬ በጣም በትዕግስት ነበር ነገሮቹን handle ሲያደርግ የነበረው። አሁን ግን በጣም በቃ
በቃ ደከመው።
ብዙ ጊዜ በትዕግስት አልፏል እና እስቲ ምን ሊፈጠር ይችላል?
የት ነው ያለው? እኮ የት ነው ያለው?
መተኸኛል።
አንቺ እኔን ስትመጪ ማን እንደዚህ መተኛል ምናምን ትላለች እንዴ ደግሞ?
ዳኒ እሱ ሲመጣውስ ምን አለ?
ምን ማለት
የመማታት እኮ መብት የለሽም።
እንዳትነካኝ፣ አትንኪኝ፣ አትንኪኝ።
ሰበብ ለመሆን ነው።
አጣፋሻለሁ። እሺ ኧረ እባክሽ አትንካኝ ምናምን ትላለች።
ሩታ ያው እንዴ አጣፋሻለሁ እንደ ሕፃን ማለት ነው፣ እንደ ሕፃን ልጅ ማለት ነው። አጣፋሻለሁ እያለቻት ነው። እና ምክንያቱም ባለፈው የተመታችው ልትወጣ እንዴ በጣም ነው የተመታችው። እውነት በጣም በጣም አሳዝናኝ ነበር ሩታ ያለታ እሷ ብቻ ሳይሆን አንዋር በጣም ያሳዝነኝ እውነት በጣም ማለት ዳኒ እንዴት እንደመታው በቃ ልነግርሽ አልችልም። እና በቃ እንዲህ ድፍት ነው ያለው በቃ በጣም እና
ገና እንደዚህ አይንሽንም ላጠፋው እችላለሁ። ስነ ስርዓት
አሁን ልጁ ያለበት
ልቀቀኝ።
ለምንድን ነው በጥፊ የመታሻት? አንድ ድል ነው የምሰጥሽ። ዳኒ ያለበት ቦታ ውሰጂ ነው ታውቂያለሽ።
አላውቅም፣ የት እንዳለ አላውቅም።
አብራችሁ
ሄደህ ጣልተን ሄደህ እያነከኝ ነው እያነከኝ
አብራችሁ ነበራችሁ አይደል? እኮ ልጁን ፈልገሽ አምጪው።
አብርሃም ሂጂ አምጪው እኮ ሂጂ አምጪው።
እኮ ልጁን ፈልገሽ አምጪው እያልኩሽ
አብርሃም ማምጣት አልችልም። ከእሱ ጋር ጣልተን ሄደው አልኩህ እኮ።
የራስሽ ጉዳይ
አብራችሁ ተደባድባችሁ ነው የምትጣሉት።
እንግዲህ ያው ሩታ ሁልጊዜ ማነው ጽጌ ብዙ ጊዜ ወይ ከዳኒ ትጣላለች ወይ በቃ ማለት የእሷ የቱ ጋ ነው የቆመችው የሚባለው ነገር በጣም በቃ የሆነ በቃ ማለት ዳኒም ይፈጥራል፣ ግን እንደሷ እሷ አንዴ ከዳኒ ጋር ትሆናለች፣ በቃ አንዴ ከዳኒም ጋር ትጣላለች ምናምን በቃ ግራም ታጋባለች ትንሽ ማለት ነው የምትሰራቸው ስራዎች ማለት ነው።
ግን ያው ጽጌ ብዙ ጊዜ የጸብ አምባሳደር ነች። የጸብ አምባሳደር ናት። አንዴ
እና አሁን እንግዲህ ከዳኒ ጋር ተጣልተናል እያለች ነው። የእውነት ይሁን የውሸተኛ አናቅም፣ ለማምለጫ መንገድ ይሁን አላቅም። ዳኒን cover እያደረገችውም ሊሆን ይችላል። ምክንያቱም አሳይን እያሉ ስለሆነ ማለት ነው ምን እንደሚችል
ተጣልተናል፣ እግዚአብሔር ተጣልተናል።
ጉዳይ
እጄን እጄን እጄን
ልንገርሽ አይደለ እኔ ከአንቺ ጋር ጸብ አልፈልግም። አሁን ቀጥታ ልጁን ይዘሽ ነይ። ከዛም ማን አባቱ እንደሆነና እንደመታት እናያለን እሷን ማለት ነው። አንቺ በጥፊ እንዴት ነው የምመቻት? ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ስሜቴ ነበርኩኝ።
እኔ አሁን በጥፊ ብመታሽ ደስ ይልሻል?
የራስሽ ጉዳይ ስለ አንቺ ስሜት
እኮ በጥፊ ብመታሽ ደስ ይልሻል ወይ?
በማርያም አብርሃም
እኮ በጥፊ
ያው ማንም በጥፊ ቢመታ ደስ አይለውም። ምክንያቱም አሁን እያላት ያለው በጥፊ ስሜታዊ ሆኜ ነው።
እንደውም ትዕግስተኛ ነው፣ አልመታትም። እንደውም እንዳመጣጡ
አልመታትም እንደውም ማለት ነው። እውነት እንዳመጣጡ እሷ እንደያዛት
እንዳመጣጣቸው በያዘበት ንዴት እንትን
አዎ አልመታትም እንደውም ማለት ነው። እና ኧረ ዳኒ በጣም እንግዲህ የሚጠብቀውን ነገር
ብመታሽ ደስ ይልሻል ወይ?
ደስ አይለኝም። እሺ ተወኝ።
ይቅርታ በያትሽ።
ስለ እሷ ደስተኛ ምን አገባን? አንቺ ደስ አለሽ አላለሽ ምን አገባኝ?
ተይው ሩታ ዝም በያት።
ዳኒ ያለበት ልጁ የት ነው ያለው?
እየሰማሽኝ ነው? ይቅርታ በያት ልጅቷን።
እንዴ
አብርሃም
ይቅርታ በያት እያልኩሽ ነው እኮ ይቅርታ በያት።
በጉልበት
አዎ በጉልበት።
በጉልበት ይቅርታ
እናንተ ስትደባደቡ በጉልበት አይደለም?
እኮ እሺ፣ ቆይ ቆይ ይቅርታ
እኮ ይቅርታ በያት።
አዎ በያት፣ ይቅርታ በያት።
እንግዲህ ይቅርታ ለማለት ለምን እንደከበዳት አላውቅም። እንግዲህ ጽጌ እኮ አሁን ደግሞ ላጠፋችው ጥፋት እንኳን አብርሽ ይዟት ይቅርታ በያት፣ በቃ ለመታሽው ይቅርታ በያት ብሏት ነበር።
ቅድም ጥሩ ሰው ነኝ አላለችም
ይቅርታ ማለትም አትፈልግም። ይቅርታ አለች። እንደው
እስቲ እንደው ጸጸቷ እናየዋለን። አሁን ጥሩ ሰው ነኝ ብላ ነው።
እሱም ያለበት አሳየኝ፣ እሄድለታለሁ ነው።
አብርሃም እንዳትነካኝ፣ ልቀቀኝ፣ ልቀቀኝ።
እንጣላለን። የምሬን ነው እኮ እኔ ልመታሽ አልፈልግም፣ አንቺን መምታትም አልፈልግም በአጠቃላይ ማለት ነው።
እኮ ልቀቀኝ።
ወይ ያለበትን ቦታ አሳይኝ፣ ወይ ይቅርታ በያት። ቶሎ በይ።
እሱ የት እንዳለ አላውቅም። ተጣልተን ነው የሄደው አልኩህ።
አብራችሁ አልነበራችሁ እንዴ?
ተጣልተን ነው የሄደው።
እሺ ይቅርታ በያት፣ ይቅርታ በያት። ፍጠኝ።
ምን ነው ተናነቀሽ እንደዚህ?
ከጀርባ ሰዎች
እኔ ላይ እጅሽን ለመሰንዘር ያላነቀሽ ምን ነው ተናነቀሽ? ይሄ
ሌላ ነገር ውስጥ አትክተቱኝ።
ምን እንዳታመጪ ሌላ ነገር ውስጥ ብትገቢስ? እንዳታመጪ
እያስፈራራች ነው። ሌላ ነገር ውስጥ እንዳታስገቡኝ ምናምን እያለች ነው። እና ሌላ ምን እንዳሰበች አናውቅም። እንግዲህ ጽጌ
ጽጌ የችግር ንግስቷ።
አሁን አብርሽ ግን በቃ በዚህ በትዕግስት ቢጨርስ አሪፍ ነው። ምክንያቱም አሁን በጥፊ መታት፣ በቁንጢጥ ቆነጠጣት።
ምንም ግን ዋናው የእሱ point ኡ ዳኒ ማግኘት ስለሆነ
ዳኒ ማግኘት ነው እና ጽጌ ደግሞ ያው ሴትም ናት። ሴት በመሆኗ ደግሞ ባይመታት ደስ ምክንያቱም ዳኒን ቢያገኘው ይሻላል።
ባይመታት ጥሩ ነበር።
ቢያንስ ዳኒን አግኝቶ
የእሱን ዋጋ ነው እየከፈለች ያለችው። እሷም አጥፍታለች፣ ግን
አጥፍታለች በጣም ማለት ነው። ጽጌ አጥፍታለች። ያው ዳኒ ዋናው ግን በጥባጩ ታውቂያለሽ አይደል? ምክንያቱም አዎ ሩታ ደግሞ እሷ በጣም ጠላታለች።
ወኔ የሰጣት እሱ።
ምክንያቱም ዳኒ ስለሚፈልጋት እሷ ደግሞ አንዴ ከዳኒ ጋር መሆን ትፈልጋለች። በቃ ግራ የሚያጋባ ነገር ስለሆነ ያው ህይወቴን እየበጠበጥሽ ነው ነው የምትላት እሷ ደግሞ ማለት ነው። ምክንያቱም ራሱ ነው ዳኒ
እሱ ሲኖር ነው ጉራ ጉራ የሚልሽ።
መታኛለች።
በጥፊ ቀድመሽ የመታሻት አንቺ ነሽ አይደለ?
አይ እንዳስትመጪኝ እኔ ቆሜ እንዳይሽ ጠብቀሽ ነበር። ገና እንደዚህ ፀጉርሽን ብጨመድደው ደስ ይለኛል።
እሱ ሲኖር ነው እንዴ ጉራ ጉራ የሚልሽ?
አክብሬ እንጂ አንቺ
እሱ ሲኖር ነገር ልንገርሽ አይደለ?
እጄን እያሳመምከኝ ነው።
ያለበትን ቦታ ውሰጂ እያልኩሽ ነው። ያለበትን ቦታ ውሰጂ እኮ ያለበትን ቦታ ውሰጂ
እያሳመምከኝ ነው
አላህ ያሳመምሽ ነው እንዴ ታዲያ ያዝ
እኮ ያለበትን ቦታ ውሰጂ እያልኩሽ እኮ
የት እንዳለ አላውቅም። ተጣልተን ነው የሄደው አልኩህ እኮ። ለምን አትሰማኝም? ሰው እያየን እኮ ነው።
የራስሽ ጉዳይ
ምልሽን ስሚኝ አይደለ? ይቅርታ በያት። በቃ ቀለል አድርጊውና እንድለቅሽ ከፈለግሽ ይቅርታ በያት። ከዛ እሱም ያለበትን ቦታ ሄደን የምናገኘው ይሆናል ማለት ነው።
ይቅርታ ለማለት ግን ለምንድን ነው የከበዳት? ምክንያቱም
ተናነቃት። ቅድም እናንተ እንደምታስቡኝ አይደለሁም ጥሩ ሰው ነኝ ምናምን
አይደለሁም አለች። ጥሩ ሰው ነኝ በውስጥ ደውሉልኝ አለች። እንግዲህ አሁን አጥፍታለች ጽጌ ማን ነው ከዳኒ ጋር ሩታን መተዋታል፣ አጥፍታለች። ግን ለምንድን ነው ይቅርታ ማለት ይከብዳት? ይቅርታ ማለት ነበረባት። በቃ
በጣም ከብዶታል። ከአንገቷ ላይ
እልህ ተገባብታለች ማለት ነው። እልህ ውስጥ ነው ያለችው እና እንደዛ ይመስለኛል። እኔ
ጽጌ የምሬን ነው። ይኸው ለቀኩሽ። ይቅርታ በያት።
ተውኝ ተውኝ፣ በቃ
አልተውሽም። ይቅርታ በያት። አስመሳይ አስመሳይ
አስመሳይ አይደለሁም።
አስመሳይ እባብ፣ አንቺ እባብ፣
በጣም አስመሳይ አታፍሪም እንዴ ደግሞ?
እናንተ ስለ እኔ ምን አውቃችሁ እንደዛ?
ያው ትክክለኛ ነው። ምክንያቱም
አያ ይቅርታ በይ ስትባል እምቢ አለች። አሁን እናንተ ስለ እኔ ምን አውቃችሁ?
አዎ አስመሳይ አስመሳይ እያሏት ነው። እና ትክክል ነው። ጽጌ በጣም ነው የምታስመስለው፣ በጣም ማለት ነው። እውነት በቃ ማለት ነገሮችን ማስመሰል ላይ በጣም ጎበዝ ናት እና በጣም ከባድ ልጅ ናት እውነት ለመናገር ማለት ነው።
አገባንኛ እንዴ እናንተ ስትደባደቡ ምንም አይደለም፣ ሰው እያየ ነው ምናምን ትያለሽ። አታፍሪማ? እኛ ስደባደቡ ሰው ላይ
አብርሃም ታስፈራራኝ አትሞክር። እኔ
እያስፈራራሽ አይደለም። ይቅርታ በያት ነው እያልኩሽ ያለው። በቃ ቀለል አድርጊውና ይቅርታ በያት፣ አለቀ በቃ። አንቺን እንድለቅሽ ከፈለግሽ እኔ እሱን ባገኝ
በጣም ቀላል ነገር ነው።
የመጣሽባት አንቺ ነሽ አይደል?
እኔ የምለው ቆይ እንደዚህ እየተለማመጥከው ነው እንዴ ይቅርታ እንድጠይቅ የምፈልገው?
ዝም በያት ሩታ፣ ዝም በያት።
ሩታ ነብር ሆነች። እየተለማመጥካት ነው ወይ እንዴ ይቅርታ የምትጠይቀኝ?
ሁለት ወንዶች ይዛ ነው የመጣች። ዛሬማ ወኔ ያላት
እንዴ! እና ዛሬማ በቃ እንዴ
አንዋር ብቻ አስደብድቧት ነበር። ዛሬ ከጀርባዋ እሱ መከታው ናት።
በጣም እውነት። ስለዚህ እውነቷ ነው። ለነገሩ ማለት ተለምና ይቅርታ
አራት ፊደል ለመጥራት ይሄን ያህል
አይ አይደለም፣ ከልብ ከሌለ እንዴት ሊሆን ይችላል? ይቅርታ እኮ ከልብ ሲሆን ነው። ምክንያቱም ከልቧ የለም
የለም። በዛ ላይ እናንተ እንደምታስቡኝ አይደለሁም ትላቸዋለች።
እንደገና ደግሞ የበታችነት ይሰማታል ጽጌ ማን ነው። ምክንያቱም ሩታ ላይ በጣም እንትን ትላለች እና ነገር አለ።
ቅናት ነገር አለባት
በቃ ሩታን ማየት አትፈልግም። አታይም አስተያየቷ ራሱ
የንቀት አስተያየት ነው።
መጣሽባት አንቺ ነሽ አይደለ? ያም ሆነ የመጣሽባት አንቺ ነሽ። እሷ ላይ
ደረሰችብኝ እንጂ እኮ አልደረስኩባትም። ማን ፈለጋት?
ተናድጄ ስለነበር ብዙ ነገር ተናግሬያለሁ። መቻትም ቢሆን ኖሮ መታኛለች አልኩ።
አብራችሁ ነበር።
ተወኝ ተወኝ፣ በቃ ቪዲዮ እየተቀረጸ ነው። ከለቀኩት ግን ምንም እንዳት አብራ
እኮ ቅረጽኛ።
ምንድን ነው የምትለኝ?
እኮ ምንም ላደርግ አይደለም።
ቆይ ቆይ
ሩታ ዝም በያት፣ ተያት፣ በቃ ዝም በያት፣ ዝም በያት፣ ተያት።
እንዴ ሩታ እንዴት ዝም ትላለች? ምክንያቱም የተደበደበችው እሷ።
የተደበደበችው
ስለዚህ እንዴት አስችሏት ዝም ትላለች?
ልትረሳው አትችልም።
ልትረሳው አትችልም። እና አብርሽ ሩታን ሊያረጋጋ ይፈልጋል።
ያው እኔ እወጣዋለሁ፣ እኔ እወጣዋለሁ እያላት ነው። ግን ያው ዝም ማለት ግን አልቻለችም።
አብርሽ እሷን እያረጋጋ ጽጌን ደግሞ ይቅርታ እንድጠይቅ እያደረጋት ነውና
ንዴቷ አለ። በነገራችን ላይ አብርሽ ለማስማማት
አብርሽ መታታለች እኮ።
እንዳታወሪ ሩታ።
እሷም እኮ መተኛለች።
ማን ምን አገባኝ?
እንዴት ምን አገባኝ?
ሲቀጠቅጠኝ ምን ብለሻል?
እኔ እያወራሁት ነው አይደል? እኮ እኔ እያወራሁት ነው አይደል? ዝም በይ በቃ፣ ቶሎ በይ፣ ይቅርታ በያት።
በቃኝ አብርሃም፣ በእናትህ ምን ፈለግ?
ይቅርታ በያት እያልኩሽ ነው። በቃ በአጠቃላይ sorry በያት። እኛ እሱን በምናገኘው መንገድ
እኮ እሱን አገኘሁ። ስለ እሱ አያገባኝም ከዚህ በኋላ ስማኝ።
ሲያንቦለቡልሽ የነበረው እሱ ስለነበረ ነው።
ግን ማለት ለምንድን ነው ይቅርታ ማለት የከበዳት ይሄን ያህል?
ጥሩ ሰው ስለሆነ።
ማለት ያው ከባድ ነው ይቅርታ ማለት። በይቅርታ መፋታት ትችላለች፣ ግን እሱ
ጥሩ ሰዎች በልባቸው ነው ይቅር የሚሉት፣ ባፋቸው አይደለም።
ባፋቸው አይደለም። እልህ ውስጥ ነው አሁን ያለችው። አሁን እልህ ውስጥ ነው ያለችው እና ጽጌ ከእልህ ውስጥ መውጣት ያለባት ይመስለኛል፣ መስተካከል ያለባት ይመስለኛል። አብርሽ ደግሞ በትዕግስት እየጠየቃት ነው እና
እሺ እሱ የለም አውሪያ።
አወራለሁ። ምን ማውራት ትፈልጋለህ አንተ ከእኔ ጋር? ለምንድን ነው የማፍረው?
ዝም በይ እባክሽ። እንዴ ስትደባደቡ እኛ ዝም ያልናችሁ
ልጁ እስኪነሳው ድረስ ነው የመታው። አፍንጫው እስኪነሳው ድረስ ነው የመታው።
ታላቂ ስለሆነ እንጂ ምንም እንትን አይደለሁም ነበር።
ልንገርሽ አይደል ጽጌ፣
ደረስሽብን እንጂ አልደረስኩብሽም። ካሜራ ደቅነሽ ጠብቀሽን ሰላም ምናምን ትያለሽ እንዴ?
ሩታ ተረጋጊ። ቆይ
እናገራለሁ፣ መናገር ያለብኝን።
ሩታና አብርሽ ጭራሽ ሌላ
አብርሽ ባይዘ ጥሩ ላይ ነው ያለው። ሁለቱንም ለማስማማት እየሞከረ ነው።
ለማስማማት እየሞከረ ነው።
እዚህ ጋር ሩታንም ከጉዳቷ ለማዳን፣ እዚህ ጋር ደግሞ ጽጌንም ወደ መስመር ለማስገባት፣ ግን ጽጌ ከብዳለች።
ይቅርታ እንድጠይቅ አንዋርና ለነገሩ የቀመሱት እነሱ ናቸው።
አንዋር ደግሞ ከኋላ በቃ እያቀጣጠለ አይ አንዋር እያቀጣጠለ ነው ዛሬ አልተቻለም።
ምክንያቱም ዱላ የቀመሰው አንድ አንዋር ነው። ጽጌም ጥፊ ቀምሳለች።
ግን ወንዶች እንዴት ነው ጥፊ ትችላላችሁ እንዴ? ወንድ አይደለ እንዴ አለችው።
ወንድ አይደለ እንዴ? ለወንድ እንዴ ጥፊ? እኛ ምንድን ነው ብረት ለበስነን እንዴ?
ቦክስ ነው እናንተ ላይ የሚያምረው።
በቦክስ ነው የተመታው። አንዋር እስኪደፋ ድረስ ነው የተመታው።
ምንድን ነው የምረጋጋው?
እኔ እያወራሁ ነው።
ባለመምጣት እንደ ይቅርታ የምትጠይቀኝ እሷ
እኮ እሺ በቃ ተረጋጊ።
እና በጉልበት ነው እንዴ?
አንቺ ስነ ስርዓት ስነ ስርዓት
ሩታ
ጽጌ ጥፊ
ስነ ስርዓት አላስይዝልኝ። አፏን አትክፈት።
አንድ ነገር ልንገርሽ፣ ይሄ ልጅ ማለት ነው ጥርሱን አውልቆት ቢሆንስ? እሺ ጥርሱን አውልቆት ቢሆንስ? አፍንጫው ደም ነው እስኪነስረው ድረስ ነው የመታው።
ያው እንግዲህ አይሻል አንዋር በጣም ነው እንደ ያው እንዲህ ነው ያዘው።
አንዋር
በቃ በጣም ተመቷል። በጣም ነው የተመታው።
በጣም ደምቷል ማለት ነው።
በቃ አዎ። ምክንያቱም አሁን ጥርሱ ቢረግፍስ ኖሮ እያለው ነው እና
ወርቅ ያስተክልለታል አዳዲሾ።
በጣም ከባድ ነው እሱ።
እኮ የመታው እኔ ምን ላድርግ?
አብራችሁ አልነበራችሁም እንዴ?
እኔ መታውክ እና በቃ ወንድ ልጅ ነው።
አብራችሁ አልነበራችሁም?
ሁለቱ ተደባደቡ፣ ነሰረው። በቃ ያጋጥማል
እኮ እሺ አሁን ማለት ነው አንቺ ለምንድን ነው ሌላ ስሜት ውስጥ ነው የምከችኝ?
እሺ ምን ፈለክ?
አሁን ምንም አይደለም ከአንቺ የምፈልገው በቃ ይቅርታ በያት፣ ሰላም እናወርዳለን።
ልንገርክ እሺ እኔ
ይሄ ትክክለኛ ማለት ነው። ከአንቺ ምንም አልፈልግም እያላት ነው አብርሽ።
ከአንቺ ምንም አልፈልግም።
እውነት አብርሽ በጣም የሚበረታታ ልጅ ነው። በጣም ደስ የሚል ልጅ ነው።
Respect አብርሽ በእውነት። አዎ።
ምክንያቱም ከአንቺ ምንም አልፈልግም ይቅርታ በያት፣ ነገሩም በይቅርታ እንፍታ እያለ ነው።
ሰው ግን እንዴት ነው ይቅርታ ማለት በጣም የሚከብደው ነው። ለነገሩ ቅድም እንዳልከው ከልብ ካልሆነ
አዎ፣ ምክንያቱም እሷ ቅድም ብዬሻለሁ ማለት የሆነ ራሷን የበታችነት ስሜት ይሰማታል እና ሩታን ይቅርታ ማለት ደግሞ ለእሷ በጣም ሩታና እሷ በጣም ነው በቃ እንትን የሚሉት ማለት ነው።
የበታችነት ስሜት።
ሩታን በጣም ትጠላታለች። የበታችነት የሚሰማትም ሩታን ያው አብርሽም ዳኒም ስለሚፈልጓት ለዛ ይመስለኛል። እሷ ደግሞ አብርሽንም ፈልጋ አልተሳካላትም።
ከፍ ያለ መድረክ ላይ ያስቀምጣት።
ዳኒም እንደምታዩ አንድ ቀን ከእሷ ጋር ይሆናል። አንድ ቀን
አንድ የሚያስማማ ነገር ልንገራችሁ። እኔ ከዚህ በኋላ አልደርስባችሁም፣ አትድረሱብኝ። ሰው ይቅርታ ማለት
አልደረስኩብሽም። ካሜራ ደቅነሽ የጠበቅሽኝ አንቺ እንጂ እኔ አይደለሁም። ገባሽ? አልደረስኩብሽም። አንቺ ነሽ ነገር ፍለጋ የመጣሽው። ገባሽ? ከመንገድ
እየመረረች
ሩታ ተይ፣ ተረጋጊ።
ምንም ይቅርታ የሚባል ነገር የለም። እንደዚህ ተመትቼ ይቅርታ ማንም ይቅርታ አላደርግም። ለማንም ይቅርታ አላደርግም።
በቦክስ ይቅርታ፣ በቦክስ ይቅርታ።
እንዲህ ተመትቼማ ጭራሽ እሷም ይቅርታ አላለችም። ግን
አንዋር ለነገሩ face to face
እኔ ተመትቼ ለማንም ይቅርታ አላደርግም።
አብርሃም እንዳትነካኝ
እኮ እሺ፣ ያለበት ቦታ ውሰጂና ያለበት ቦታ
አላውቅም፣ የት እንዳለ አላውቅም አልኳችሁ እኮ። ፈልጋችሁ አገኙት እናንተ በራሳችሁ መንገድ።
አሁን በዚህ ፍጥነት ውስጥ ከግቢ አይወጣም።
እግዚአብሔርን ተጣልተን የተለያየ ነው። የት እንዳለ አላውቅም አልኩህ። እየማልኩልህ ነው፣ እየማልኩልህ ነው አብርሃም። ካላመንከኝ ምንም ማድረግ አልችልም። በቃ
እኮ እሺ፣ ይቅርታ በያትና ይጥፍ
ምን ይታመናል ደግሞ አንቺ?
ይቅርታ አልላትም።
በያት።
ለምን?
በያት፣ ይቅርታ በያት።
ለምን እንዴ? በጉልበት ነው እንዴ?
በጉልበት አይደለም፣ ይቅርታ በያት እያልኩ
አብርሽ እንግዲህ በምንም አልቻለም።
ይቅርታ እንድትል እንትን እያላት ነው። ግን ምንም ጽጌ ያው
ለያዥ ለገናዥ የከበደች ሰው
አዎ፣ ግን እንደዚህ አሁን በዚህ ሁኔታ ውስጥ ጽጌ ይቅርታ ብትላፏ ራሱ ምንም ለውጥ የሚመጣ ነገር የለም። ምክንያቱም ከልቧ
At least ነገር ታበርድ ነበር ጽጌ ትንሽ።
ግን አይደለም አሁን የውሸት እንኳን ማለት ነው። አሁን የውሸት አብርሽ አስገድዶ አሁን ይቅርታ እያስጠየቃት ነው እና የውሸት እንኳን ይቅርታ ብትል ለዚህን ጊዜ ልታልፍ ትችላለች እንጂ ለነገ ምንም የሚፈጠር ነገር የለም። ምክንያቱም ይቅርታ ከልብ ሲሆን ነው አይደለ? ከልብ ካልሆነ ይቅርታ ትርጉም የለውም።
ከአንገቷ ከምትል ቢቀር ይሻላል።
አዎ ቢቀር ይሻላል። አዎ ከልቧ ካልሆነ።
እያስከኝ ነው፣ በጣም እያስከኝ ነው አንገቴ።
ይቅርታ በያት። አለቀ። ግልጽ አማርኛ ነው አይደል ያወራሁሽ? እንዴ ልብሽ እንዴት ነው አንቺ እንደዚህ ደነደነው እኮ? ልብሽ እንዴት ነው እንደዚህ ደነደነው እያልኩሽ ነው።
አብርሃም በጣም እያነከኝ ነው።
እየሰማሽኝ ነው? ሌላ ነገር ውስጥ ከምንገባ አሁን ቶሎ ብለሽ ጎንበስ ብለሽ ይቅርታ ጠይቂያት።
አስጎንብሰኝ ነው ይቅርታ ጠይቃት።
ተንበርክ ተኝ።
እንግዲህ አስጎንብሰኝ ነው ጭራሽ ማለት ነው። አስጎንብሰኝ ነው ይቅርታ ታስጠይቀኝ እያለችው ነው ጭራሽ አንዋር እንደውም ተኝተሽ ነው እያላት ነው።
ማለት።
ተኝታ እንግዲህ በምን መልኩ እንደምጠይቅ
እንግዲህ በጣም ነው የተናደደው። በቃ የማይሆን ሆኖበት ነው።
ቆስሏል፣ ቆስሏል። እውነት አይዞህ አንዋር።
እኔ ቢሆን ይቅርታ ጠይቂ። እኔ ግን እሱ ዝም በይቅርታ አልፈታም።
እኮ ጎንበስ ብለሽ ይቅርታ ጠይቂ።
አልላትም።
አልላትም ማለት
አንቺ ግን ጤነኛ ነሽ?
ተዋት አትበለኝ።
ያው አልላትም ማለት በግልጽ ማለት ነው በቃ። ምክንያቱም ቅድም ያልነው ነገር ነው። ይቅርታ ካለች የበታችነት ስሜቱ ስለሚሰማት ይቅርታ ማለት አትፈልግም። ጽጌ
ወይኔ ጥሩ ሰው ነኝ፣ ጥሩ ሰው ነኝ
አትበኝ አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ ግን ይገባሻል።
እስኪ ሩታ ተረጋጊ፣ ቆይ።
እኔ ለምን
ድብድቡ ቀጥሏል።
አንድ ነገር ልንገርሽ።
እንዴ ሩታ እንግዲህ በጣም አምራለች። በቃ
አራስ ነብር የሚባለው አይነት character
ትክክለኛ አራስ ነብር ቦርሳ ወረወረች ማለት ነው። በጣም ከባድ ነው።
እኔም እኮ ተመትቻለሁ ሩታ።
እንዴ
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ያው ሴት ደበደቡ
እኔ እንደውም አንቺ ሴት ነሽ አልመታሽም። እሺ አንቺ ሴት ስለሆንሽ አልመታሽም።
ኧረ ጽጌ ትናገር
አንቺ ሴት ነሽ አልመታሽም። ወንድ ነው
የባለፈው ጥፊ በመንፈስ ነው።
ወንድ ነው የምትመታው ማለት ነው።
ስለዚህ አንዋር
ልክስክስ።
ምክንያቱም እንደዚህ ጥሎ መሄዱ የተሻለ ነው ማለት ነው። ምክንያቱም አዎ የተሻለ ነገር አይመጣም።
ብትቆይም የተሻለ ነገር አይመጣም።
አብርሽ የወሰነው ውሳኔ ከዚህ በላይ ቢቆይ ሌላ ችግር፣ የባሰ ችግር ነው የሚያመጣው።
ጭራሽ እንደውም ሩታ ልትመታ ሆነ እዚሁ ቆሞ
እኮ አጠገቡ ተመታች እንጂ በጥፊ መታቻት እኮ ዞር ብላ በጥፊ መታቻት።
ጽጌ
ግን አንዋር ገረመኝ። ምክንያቱም ለሁለታ ተመታው ብሎ አሁን ሲፎክርባት የነበረው እሱ ነው። አሁን ግን ዞር ብሎ ደግሞ እሷን ሩታን ያዛት። እንደውም ሩታን ያስመታው እሱ ነው። እሷን ሲይዛት እሷ በጀርባ
ሩታም እኮ በጣም የተናደደችበት ለዛ ነው። አስመታት።
እንዴት ታስመታኛል አለች።
ምንም ቢሆን ያው እህቴ ናት።
ቤተሰቦች እናንተ እስኪ comment ላይ ጻፉ። ጽጌ ይቅርታ ብትጠይቅ ይሻል ነበር ወይስ ትክክል ነው ያደረገችው?
ግን የጽጌንም ጥሩ ሰውነትም በዛው comment ላይ ንገሩን። በጣም ጥሩ ሰው ነኝ ብላለች። ስለዚህ የእውነት ጥሩ ሰው ናት
የእውነት ጥሩ ሰው እስካሁን ካያችሁት ማለት ነው። ስለዚህ ያው ይቅርታው ለምንድን ነው የከበዳት? ዳኒንስ ለምን ደበቀችው? የተከበራችሁና የተወደዳችሁ የአራዳ ኢንተርቴይንመንት ቤተሰቦች ለዛሬ ያዝንላችሁ ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ እናደርጋለን። ሀሳብ አስተያየታችሁን comment ላይ እንድጽፉልን፣ እንደውም ቻናሌን subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ subscribe ያደረጋችሁ ደግሞ like እና share እንድታደርጉ በትህትና እንጠይቃለን። በሚቀጥለው በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበል። ቻው
ቻው።